ዛሬ በልቤ ያደረው የመግቢያው ክፍል ያው በርዕሱ ላይ እንደተነገረው ዘፍጥረት ምዕራፍ 50 ቁጥር 24ን አነባለሁ። በጌታችን በኢየሱስ ስም አነባለሁ። ዘፍጥረት ምዕራፍ 50 ቁጥር 24። ዮሴፍም ወንድሞቹን አለ፣ እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል፣ ከዚህችም ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር ያደርሳችኋል። ትዝ ይላችኋል የዮሴፍ አመጣጥ እና እግዚአብሔር ተናግሮታል እኮ በልጅነቱ ነዶ ሲሰግዱለት፣ ጨረቃ ከዋክብት ሲሰግዱለት እና አባቱም ተርጉሞለታል። እኔና እናትህ ወንድሞችህ እንሰግድልህ ይሆንን ብሎ። ዮሴፍ ህልምን ይይ እንጂ የህልሙ ትርጉም በደንብ የገባው አይመስለኝም ልጅ ሆኖ። ሆኖም እንደምታውቁት ወደ ግብፅ ወንድሞቹ ሸጡት። በኋላ ጳጥፋር ቤት ገባ፣ ወህኒ ቤት ገባ። ስለዚህ የፈርዖን ባለሟል ሆኖ እንደ ጠቅላይ ሚኒስትርነት ማዕረግ ተሾመ በግብፅ። ከዛ ወንድሞቹም ሰገዱለት። በእርግጥ ቢንያምም መጣ እና 11ዱም ከዋክብት ሰገዱለት እንደምታውቁ። እና እኔ ዮሴፍ ነኝ አላቸው። ባለፈው ዓመቴን ስለ ዮሴፍ ተናግሬያለሁ። ከዛ ተላቀሱ፣ ስላደረጉት ይቅር አላቸው። እና ያዕቆብና 70 ሰዎች ወደ ግብፅ መጡ ማለት ነው። ትዝ ይላችኋል። ይሄ ሁሉ የዮሴፍ ህልምና የያዕቆብ ወደ ግብፅ መግባት እግዚአብሔር ለአብርሃም ነግሮታል። ለቅድመ አያቱ ነግሮታል እኮ። የአሞራውያን ኃጢአት እስኪፈጸም 400 ዓመት ይፈጃል። ስለዚህ የገዛ ምድርህ ባልሆነው ምድር 420 ዓመት ትገዛለህ። ከዛ በኋላ እጎበኛችኋለሁ፣ አወጣችኋለሁ እና ማርና ወተት ወደምታፈስ ምድር አገባችኋለሁ። እግዚአብሔር master plan ኡን ለአብርሃም ነግሮታል። እና ዮሴፍ ከፊሉ ነው የሚያውቀው፣ ሙሉ የእግዚአብሔርን ስዕል አልገባውም። እና ጸጉሩ እንደ ግብፅ ሆነ፣ ልብስ ተቀየረለት፣ ያው እንደምታውቁ ቀለበት ተደረገለት እና የግብፅ ንጉሥ ሚስት ዳረው ለዮሴፍ። ሕይወቱ ተቀየረ ዮሴፍ። እና አባቱ ያዕቆብ ሊሞት ሲል ዓይኔ ታውሯል ዮሴፍ፣ ልጆችን እባርክ ዘንድ አምጣልኝ አለው። ዮሴፍ በግብፅ የወለዳቸውን ሁለት ልጆቹን በያዕቆብ ጉልበት ፊት አንበረከከ። ትዝ ይላችኋል ያለው። ያዕቆብም ቀኝ እጁን በታናሹ በኤፍሬም ላይ፣ ግራ እጁን በምናሴ ላይ አደረገ። ከዛ ጥያቄ ጠይቀዋል። እነዚህ ምኖች ናቸው? በኩሩ ምናሴ ነው። ለምን ምናሴ ያልከው አለው። ትዝ ይላችኋል። ለምንድን ነው ምናሴ ብለህ ያወጣሁለት አለው። የአባቴን ምድርና የአባቴን ቤት ስላስረሳኝ፣ መከራዬን ስላስረሳኝ ምናሴ አልኩት አለው። ያዕቆብ አዘነበት። No ዮሴፍ፣ የአባትህን ምድር እንድታስረሳ ነው እንዴ እግዚአብሔር ወደ ግብፅ የላከህ? ቃል ኪዳን ያለባት እኮ ምድር ነች። ማርና ወተት እኮ የምታፈልቅ ነች። አይደለም? ግብፅ እኮ በዚህ ዓለም ነው የምትመሰለው። ቀለበት አደረግክ፣ ኑሮ ተሻሻለና የአባትህን ቤት ትረሳለህን? ተገቢ አይደለም ያረከው ዮሴፍ። አሁን እኮ እግዚአብሔር ለመተላለፊያ ፕሮግራሙን ሊፈጽምብህ ወደ ግብፅ አመጣህ እንጂ ግብፅ መኖሪያ አይደለም። ግብፅ እኮ መኖሪያ አይደለም፣ እንደ ድንኳን ነው። አየህ፣ መጻተኛ ነህ። በግብፅ በድንኳን ነው የምንኖረው። መኖሪያ ከነአን ነው። አያችሁ፣ የመንግሥተ ሰማይን ስዕል ነው የሚስልበት። እንዲያውም እኔ የምመርቀው ታናሽ ልጅህን ኤፍሬምን ነው አለው። ያዕቆብም ቀኝ እጁን በታናሹ ላይ አኖረ ይላል። ታላቁ ላይ አላደረገውም። የአባቴ ቤት አስረሳኝ የሚለው ሚስጥር መለኮታዊ የእግዚአብሔር ፕሮግራም ዮሴፍ አልገባውም ነበር ማለት ነው። በኋላ ዮሴፍ ከያዕቆብ ንግግር የተነሳ ማጥናት ጀመረ። ይህንን የተስፋ ቃል የመጎብኘት ሚስጥር፣ የመውጣት ሚስጥር ማጥናት ጀመረ እና ከዚህ በኋላ ገባው ማለት ነው። አሁን እዚህ ጋር ሲደርስ ትዝ ይላችኋል፣ ያዕቆብ ሞቷል እና ዮሴፍም ሩጫውን ሊጨርስ ነው። ወንድሞቹን ትንቢታዊ ቃል ይነግራቸዋል። ምን ይላቸዋል? ምንድን ነው የሚላቸው? እግዚአብሔር መጎብኘትን ይጎበኛችኋል፣ ከዛስ ከዚህ ምድር ያወጣችኋል። እንዲያውም ማርና ወተት የምታፈስ ምድር ያገባችኋል። በግብፅ መኖሪያቸው እንዳይሆን አይደለም፣ ግብፅን ከልባቸው ያወጣል። ከአባቱ ከያዕቆብ እንደተማረ ቃል ኪዳን ያላት ምድር፣ የቤተ ክርስቲያን ምሳሌ የሆነች፣ ለአባቶቻችን የተማለባት በምድር እምብርት ላይ ያለች ከነአን ያደርሳቸዋል።
እንዲያውም እጃችሁን አንስታችሁ ማሉልኝ። ምንን ማለልህ ዮሴፍ? አጥንቴን እዚህ ምድር እንዳትቀብሩት ማሉልኝ። ዮሴፍ ገብቶታል ማለት ነው። ለ400 ዓመት እኮ ነው አጥንቱን ያስቀመጡት። 40 ዓመት ሙሉ ተሸክመውት በአባቶቹ መቃብር በከነአን ውስጥ ነው ዮሴፍ የተቀበረው። ዛሬ ስለ መጎብኘት ነው ማካፈላችሁ። መጎብኘት ምንድን ነው? ይሄ የጓጓንለት የምንጠባበቀው እግዚአብሔራዊ መጎብኘት ባህሪው ምንድን ነው? ሁለት ነገር አካፍላችሁና ከዛ በሚቀጥለው ጊዜ አብረን እናጠናለን። ብዙ ሰው ይሄ ምስጢር በደንብ የገባው ላይሆን ይችላል። በእውነት ትዝ ይላችኋል ሉቃስ ወንጌል 15 ላይ እኔ ባሪያ ሆንኩ፣ እዚህ ጠፍቶ ለመጣው ልጅ ፍሪዳ አረድክለት። ባሪያ ሆንኩ፣ የኔ ሁሉ እኮ ያንተ ነው፣ ከኔ ጋር እኮ ህብረት አለ። ይሄ ልጅ እኮ ጠፍቶ ነበር፣ ግብዣው ነው እንዲያስቀና። አንተ እኮ ሰማያዊ ርስት አለ፣ ጠቦት ትለኛለህ እንዴ? የኔ ሁሉ እኮ ያንተ ነው ልጄ። ምን ነካ? የልቦና አይኖች አይበሩምን? ከጓደኞቼ ጋር ጠቦት እንዳርድ ትላለህ? ብዙ ሰማያዊ ብጽዕና ያለ እኔ ያንተ ነኝ። የኔ ሁሉ የሆነው እኮ ያንተ ነው። አንተ ልጄ ነህ። No፣ እኔ ባሪያ ነኝ። ከጓደኞቼ ጋር አንድ ጠቦት እንኳ አልሰጠኸኝም። ኦ፣ የልቦናው አይኖች ታውረዋል ማለት ነው ወገኖች። መባረክ ምን እንደሆነ አይደለ፣ ከምን እንደወጣና ምን እንደተጠበቀለት ታላቅ ልጁ አያውቅም። አንዳንዴ በመጽሐፍ ቅዱስ የሚገርሙኝ ሰዎች አሉ። በእውነት ሎጥ ከጎኑ ያለውን አብርሃምን ያውቀዋል ወይ? ሰዶም ገሞራ ከመጥፋቷ በፊት እንደ እግዚአብሔር ገነት ነበረች። በእርግጥ ሎጥም ዓይኑን አነሳ፣ ሰዶም ገሞራን አየ ይላል። ከጎኑ ያለው እኮ አብርሃም የማያልቅ በረከት የታጨቀበት ሰው ነው። በዘሮቹ ከዋክብትና እንደ አሸዋ እንዲበዛ የተባረከ ፓትርያርክ እኮ ነው ከጎኑ ያለው። ሞቱም ሕይወቱም በአብርሃም እግር ስር ቢሆን በተሻለ ነበር። የዓይን አምሮትና የሥጋ ፍላጎት የሰዶም ጎሞራ ሕይወት ሎጥን ሳበው። በእርግጥ በረከት ምን እንደሆነ ያውቃልን? ሎጥ ከምን ውስጥ ወጥቶ ምን ውስጥ እንደገባ ያውቃልን? አይመስለኝም። ቢያቅ ኖሮ አብርሃምን ትቶት አይሄድም። ታውቃላችሁ፣ አብርሃም ለሙስሊሞች፣ ለክርስቲያኖች፣ ለአይሁዶች ሁሉ አባት የተባለ የእምነት ጀማሪ ተደርጎ እኮ ነው የሚቆጠረው። እግዚአብሔር ወዳጄ ያለው በድንኳኑ ቆሞ የሚያናግረው ሰው ነው አብርሃም። ሎጥ ከጎኑ ያለው ፓትርያርክ አባቱን ያውቀዋል ወይ? እንደማያውቀው ታያላችሁ። ዓይኑን አነሳ፣ አብርሃምን ትቶት ወደ ሰዶም ገሞራ አቀና። ኦ፣ ከባድ ኪሳራ ነው። ስለዚህ ነው ሐዋርያው ጳውሎስ የልቦናችሁ ዓይኖች እንዲበሩ የመጥራቱ ተስፋ ምን እንደሆን እንድታውቁ ለእናንተ ቀንና ሌሊት እጸልያለሁ። በእጃችሁ ያለው የዘላለም ዕንቁና መዳን፣ ልጅነታችሁ፣ ከኃጢአት ማምለጣችሁ፣ ስማችሁ በሕይወት መዝገብ መጻፉ፣ የሰማይ ርስት መጠበቁ እንዲገባችሁ እጸልያለሁ ይላል። በእውነት ዲና እግዚአብሔር በአባቷ አድሮ እንደ ጎበኛት ታውቃለችን እላለሁ። አይመስለኝም። ታውቃላችሁ፣ ዲና የያዕቆብ 13ኛ ልጅ ነች። ያዕቆብን የሚያክል ታላቅ ባለ ራእይና ባለ ተስፋ አባቷ እኮ ነው። ዲና ግን የአባቷን ድንኳን ጥላ ወጣች። በዛም ያሉትን የከተማ ሴቶች ልታይ ሄደች። የሴኬም ልጅ ኤሞር አያት፣ ጨዋታ ማጫወታት፣ ልቧን ደስ አሰኛት። የኤሞር ልጅ ያልተገረዘ ሰው፣ ካህንና ሰማያዊ ቃል ዘላለማዊ ቃል ያለው ያዕቆብ በሱ ቃል ደስ አላላትም፣ አልገባትም። ያዕቆብ ቢጎሰቁል በድንኳን ቢኖር ሰማይ መላእክት የሚጓጉለት ፓትርያርክ አባት ነበራት፣ አልገባትም። ደስ ያሰኛት ያልተገረዘው የኤሞር ልጅ ሴኬም ነው። ቤተ መንግሥት ወሰዳት። በሰው የተጠረበ ድንጋይ፣ በሰው የተሰራ ዋና ቤት፣ በሰው የተሰራ ወርቅና ብር አረገላት። ልቧ ለሁለት ተሰነጠቀ። ድንግልናዋን እስክትሰጠው፣ ሕይወቷን እስክትሰጠው፣ ዛሬ ላናገራት፣ ዛሬ ለሚሞት ለተራ ሰው ራሷን አሳልፋ ሰጠች። በእርግጥ ዲና መጎብኘት ምን እንደሆን፣ ከምን እንደወጣችና ምን እንደተጠበቀላት ዲና ታውቃለች ወይ? አይመስለኝም። ታውቃላችሁ፣ አንዳንዴ እየኖርን ብዙ ነገር ከዓይናችን ሊሰወር ይችላል። በቅዱስ ቃሉ ግያዝ በንዕማን የእግዚአብሔር ክብር አድሮ አይደለም፣ ንዕማንን ከለምጽ አነጻው ኤልሳ። ከጎኑ ያለው ግያዝ በኤልሳ ላይ ያለው የእግዚአብሔር ክብር ገብቶታል። የእግዚአብሔር ጉብኝት ገብቶታል። በእርግጥ ኤልሳ ቤት የለውም፣ ይንከራተታል። ነገር ግን ግያዝ የገባው አይመስለኝም። እያችሁ ልቡ በሚጠፋ ብርና ወርቅ ላይ ነው የተንጠለጠለው። ይሄን አግኝቸው በሞትኩ የሚል አይነት ሰው ነው። እና ኤልሳ ራሱ ተገረመበት እኮ። ሙታንን የሚያስነሳ፣ ለምጻምን የሚያነጻ፣ ብረትን የሚያንሳፍፍ የሰማይ ክብር በኤልሳ ውስጥ ነው። ግያዝ የሚመኘው ቀንና ሌሊት የሚጠፋ ብርና ወርቅ ላይ ነው። ኦ ያስደነግጣችኋል። ይሁዳ 3 ዓመት ተኩል ከጎኑ ቆሞ የሚያስተምረው ኢየሱስ አይደለም የሰው ልጆች ሁሉ የጉብኝት ጉልላትና ቁንጮ እንደሆነ አይደለም አምላክ ሥጋ ለብሶ ከጎኑ እንደተቀመጠ ይሁዳ ያውቃል ወይ? መባረኩን፣ መጎብኘቱን፣ የእግዚአብሔር ልጅነቱን ርስት እንደተጠበቀለት፣ ብል የማይበላው፣ ሌባ የማይሰርቀው፣ በሰማይ ብድራት እንዳለው ይሁዳ ያውቃል ወይ? ከድርጊቱ የተነሳ አያቅም፣ አያቅም። 30 ብር በልጦበት ታያላችሁ። በመጽሐፍ ቅዱስ ኤሳው ብኩርና ምን እንደሆነ ያውቃል። መባረክ ምን እንደሆነ ያውቃል። ራሱ እኮ ተናግሯል። ምን ያደርግልኛል ብኩርና፣ መጀመሪያ መወለድ ምን ያደርግልኛል? ምስር ወጥ ስጠኝ አለው። ምስር ወጥ በጣም እኮ ያስገርማል በእውነት። ዛሬ ተበልቶ ነገ ለሚጠፋ ምስር ወጥ ከሁሉ የሚበልጠውን ታላቁን ብኩርናውን ሸጠው። ያለ ይመስላችኋል? የለም። መጎብኘት ምን እንደሆነ አያውቅም። ከምን ውስጥ እንደወጣ አያውቅም። ዮሴፍ በመጨረሻ ገብቶታል። ይጎበኛችኋል። ምን ማለት ነው ይጎበኛችኋል? ስንዴ ይሰጣችኋል፣ ልብስ ይሰጣችኋል፣ በግ ይሰጣችኋል ማለት ነው? አይደለም። እንደዚህ አትገምቱት። እኔም እንደናንተ ነበርኩ ቀድሞ። የእግዚአብሔር ጉብኝት ይሄ አይደለም። ከሁሉ የሚበልጥና የማይጠፋ ዘላለማዊ ፕሮግራም አለው። ያወጣችኋል ከግብፅ። ግብፅ እኮ የዓለም ቁንጮ ከተማ ነች ያኔ። እንደ ሙሴ ዮሴፍ የዓይኖቹ ተከፍተውለታል። ከፈርዖን ጮማ ይልቅ፣ የፈርዖን ልጅ ከመባል ይልቅ በእግዚአብሔር ቤት መጣልን እና መራብን መከራን መረጠ። ለምን? ብድራትና በረከቱ ገባው። ዮሴፍ በመጨረሻ ላይ ገብቶታል መጎብኘት ምን ማለት እንደሆነ። መጎብኘት ማለት ከምን ውስጥ መውጣትና ምን ውስጥ መግባት እንደሆነ ዮሴፍ ገብቶታል። ወንድሞቹ ግን ገና አልገባቸውም። ዛሬ ከምን ውስጥ እንደወጣን ከዛስ ምን እንደተጠበቀልን ጥቂት ሁለት ነገር ላካፍላችሁ እፈልጋለሁ። መጽሐፍ ቅዱስ ከያዛችሁ በጣም ሕይወቴን የቀየረው እግዚአብሔር ከምን ጉድ እንዳወጣኝ መጎብኘት ለካ ይሄ ነው ያልኩበት የዮሐንስ ራእይ ምዕራፍ 20ን ነው ዛሬ ማካፍላችሁ። እሱን አንብቤ የእግዚአብሔር ጉብኝት ምን እንደሚመስል ስዕሉን ልስልላችሁ እፈልጋለሁ። ዮሐንስ ራእይ ምዕራፍ 20 ቁጥር 11። ዮሐንስ ራእይ ምዕራፍ 20 ቁጥር 11። ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድር ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ባሕርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦል በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ። ስለዚህ ነው ሙሴ እንደ ጋለ ብረት ምጣድ የምትመስለው ከግብፅ አወጣችሁ የሚላቸውን ራእይ ደግሞ እውነተኛውን፣ ምሳሌውን ሳይሆን እውነተኛውን እግዚአብሔር ከምን እንዳወጣን በግልጥ ይናገራል። ዮሐንስ ሐዋርያ ነው። በፍጥሞ ደሴት ታስሮ ነበር ታውቃላችሁ። እና በዛ ፍጥሞ ደሴት ሆኖ ራእይ አየ። ብዙ ድምፅ ሰማ። ዞር ሲል ኢየሱስ በነጭ ዙፋን ላይ ተቀምጦ አየ። ከነጩ ዙፋን ፊትም ስማቸው በሕይወት መዝገብ ያልተጻፉ ሙታናቸውን ሲኦል ሙታኑን ሰጠ፣ ሞት ሙታኑን ሰጠ። ከአዳም ጀምሮ በጌታ ያላመኑ በነጩ ዙፋን ፊት ቆመው አየሁ። የክስ መጽሐፍትም ተከፈተባቸው ይላል። አያችሁ፣ ከምን ውስጥ እንዳወጣን እኮ ልነግራችሁ ብዬ ነው። እኛም ባይመለከትም መጽሐፍት ሳይሆን መጽሐፍትም ተከፈተባቸው። አያችሁ፣ የነጩ ዙፋን ችሎት ፊት አውሬ የበላው፣ አፈር የበላው አይደለም እሳት የበላው ጠቅላላ ከሞት ይነሳና ለብቻው በተራው በኢየሱስ ፊት ይቆማል። ከባድ ፍርድ ነው። የሚያንቀጠቅጥ ፍርድ ነው። እንዲያውም በመልእክት ውስጥ ራእይ ውስጥ እባክህ ሞት ናና ውሰደን፣ በነጩ ዙፋን ፊት አታቁመን ይሉታል። ሞት ግን ሙታኑን አጋፍጦ ዞር ይላል። ይሄ ላስረዳችሁ በጥቂት ምን እንደሆነ። የሰው ልጆች ኢየሱስን ባያምኑም ታውቃላችሁ፣ የሲኦል ስርዓት ከመጀመሩ በፊት ከሞት ተነስተው ለብቻቸው ፍትህ ይበየን ዘንድ በኢየሱስ ፊት ይቆማሉ። ማንም ለተከሰሰበት መልስ ሳይሰጥ ስለማይፈረድበት የሰው ልጆች ሁሉ ለብቻቸው በኢየሱስ ፊት ይቆማሉ። ኢየሱስን ያላመኑ በተራቸው ለብቻቸው ይቆማሉ። የክሱ መዝገብ ከመገለጡ በፊት ብቻቸውን መቆማቸው ራሱ የሚያስፈራ የሚያንቀጠቅጥ ነው። ነጭ ማለቱ ፍትህን የሚበይን ጻድቅ መሆኑን ያመለክታል። ዙፋን ደግሞ ዳኛ መሆኑን ያመለክታል። ይግባኝ የለውም፣ ቀጠሮ የለውም፣ ጠበቃ መግዛት አይችሉም። አንድ ታላቅ ቀን አለ። በጌታችን በኢየሱስ ፊት አንድ ሰው ለብቻው ይቆማል። ኦ ችሎቱ በጣም ያስፈራል። ከባድ ችሎት ነው። ድጋሚ እድል የለውም። አንዴና የመጨረሻ ችሎት ነው። ሰው በፈጠረው አምላክ ፊት ይቆማል። ዮሐንስ የክስ መዝገብ መጽሐፍ ተከፈቱበት ይላል። እኔ አራት የክስ መዝገብ ልክፈትበት። አያችሁ፣ ከምን ከግብፅ ብረት ምጣድ እሳት፣ ከፈርዖን፣ ከሰይጣን እንዴት እንዳወጣን እኮ ላመለክታችሁ ብዬ ነው። እኛን በእርግጥ አይመለከትም። የመጀመሪያው የክስ መዝገብ በቅዱስ ቃሉ እንደተጻፈ ሮሜ ምዕራፍ 2:15 ላይ ሄዳችሁ እዩ። የህሊና የክስ መዝገብ ይከፍትባቸዋል። ህሊና ምን ማለት ነው? እግዚአብሔር ለሰው ልጆች የሰጠው የሙሉ ጊዜ ፓስተር ወይም ቄስ በሏት 24 ሰዓት ከመጽሐፍ ቅዱስና ከመንፈስ ቅዱስ ጋር ወግና የሰው ልጆችን ጽድቅ የምታስተምር የጦር ዕቃ ነች ህሊና። እና እግዚአብሔር ለሰው ሁሉ ህሊና የምትባል ሰማያዊ አካል ገጥሟል። እንስሳ ህሊና የላቸውም እንደምታውቁ። ህሊና ምን ማለት ነው? በጣም የሚያስገርም የጦር ዕቃ ነው ህሊና። የሌባው፣ የአመንዝራው፣ ሐሺሽ የሚቀመው፣ የነፍሰ ገዳዩ ህሊና ንጹህ ነውን? ንጹህ ነው። አየህ፣ ሊሰርቅ ሲሄድ ተው ይለዋል እንጂ አይተባበረውም። ሊገል ሲሄድ ህሊናው ምን ይለዋል? ተው ይለዋል። ሰው ህሊናውን ይጥሳል እንጂ ህሊና ከሰው ክፋት ጋር አትተባበርም። የራሱ ህሊና እኮ ነው የሚወቅሰው። የሚገርማችሁ መጽሐፍ ቅዱስ ባያነብ ጫካ ወልዳችሁ ብትተዉት ከፍርድ አያመልጥም ሰው። ለምን? በውስጡ ክፉና ደጉን የሚናገር ህሊና የተባለ መለኮታዊ ከእግዚአብሔር የተሰጠ የጦር ዕቃ አለ። ስለዚህ ነው ሮሜ 2 ላይ ጳውሎስ ሕግ ሳለ በሙሴ በሕግ ይፈረዳል፣ ሕግን ያልፈጸሙ፣ በወንጌል ዘመን የነበሩ በወንጌል ይፈረዳል። ከሙሴ በፊት የነበሩት እንዴት ነው የሚፈረድባቸው አሉት። በጣም ቀላል ነው። እግዚአብሔር እኮ አታመንዝር፣ አትግደል፣ አትስረቅ ብሎ ከመጽሐፉ በፊት የጻፈው ሰዎች ሕሊና ላይ ነው። ከዛ እኮ ተውሶ ከዛ አውጥቶ ነው በድንጋይ የቀረጸው ለሙሴም የሰጠው። ስለዚህ ሕሊናቸው እርስ በርስ ሲጋጭ በውስጣቸው የተጻፈውን ሕግ ያመለክታሉ። እና እግዚአብሔር ሕሊና ላይ ተመርኩዞ የሚፈርደውን ፍርድ ለማየት እኔም እመኛለሁ። የሚያስገርም ነው። የሕሊና ፍርድ የሚባል አለ ማለት ነው። ታውቃላችሁ ሰዎች ሕሊናቸው ሲወቅሳቸው ሕሊና ለአእምሮ መረጃ ይሰጣል። ተው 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 እያለ እና ወቀሳ ሲበዛባቸው ቴክኒክ ይፈጽማሉ። ምን ያደርጋሉ? አእምሮን በጫት ይደበድቡታል፣ በመጠጥ ይደበድቡታል። ልክ እንደ ባልቦላ አእምሮ ይዘጋል። ታውቃላችሁ፣ ከህሊና የሚመጣለትን መረጃ እንደ መጋረጃ ያቃውጡበታል። ስካር ውስጥ ሆኖ ብዙ ነገር ያደርጋል። ለምን? የህሊናን ወቀሳ እንዳይሰማ ነው የሚጠጡት። አሁን ራሱ ትላንት አንድ ዜና ሰምቻለሁ። የፊንላንድ ነው የምን የአንድ ሀገር ጠቅላይ ሚኒስትር ስትዳንስ እንደ ሕፃናት እየተገለባበጠች ካሜራ አንስተዋት ቪዲዮ እና ምን ሆነሽ ነው አሏት። በጣም ጠጥቼ ስለነበረ ከጓደኞቼ ጋር እንደዛ ሆንኩ አለች። ሀገርን የምትመራ ታላቅ የተባለ ሴት በመጠጥ ኃይል ራሷን ስታ ስትዳንስ ዩቲዩብ ውስጥ ታገኙታላችሁ። መጠጥ ምን እንደሚያደርግ፣ ሐሺሽ ምን እንደሚያደርግ። እና ይህን የሚያደርጉት ምንድን ነው? ከህሊና ወቀሳ ነፃ ሆነው ለመፈታት ይፈልጋሉ። ሆኖም የወሰዱት ጫት የጠጡት መጠጥ ሲያልቅ ህሊና እንደገና መስራት ትጀምራለች። እንደገና በጫት ይደበድቧታል። ህሊና corner ውስጥ ሆና ሰውየውን ለመርዳት ለማገዝ ትጣጣራለች። አያችሁ፣ የሚጸልይለትና የሚያግዘው ሰው ካልተገኘ እንዲህ ያለው ሰው ምን ይባላል? ሄዶ ሄዶ ለማይረባ አእምሮ አልፎ ተሰጠ የሚባለው ህሊናውና አእምሮ ተፋቱ ማለት ነው። እንደዚህ ያለ ሰው ጾም ጸሎት የሚይዝለት ሰው ከሌለ በቀር በጣም አደገኛ ነው፣ ለመመለስ አትችሉም። ሕሊናውን ያላከበረ አንተን አያከብርም፣ አንቺን አያከብርም። አልፈው የተሰጡ ናቸው። ስለዚህ ይሄ ግብረ ሰዶማውያን እንደዚህ የሚባሉት ጳውሎስ የዘረዘራቸው ተፈጥሮ እንኳን ሊያስተምረው የሚችለውን አየ፣ ወንድ ከሴት ጋር መገናኘት ራሱ ትተው ወንድ ከወንድ ጋር ሲገናኙ አይደነግጡም። ለምን? ሕሊና ወቅሶ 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 እምቢ ስላለ ለማይረባ አእምሮ ስለተሰጡ ነው ይላል እንጂ እኮ ሕሊና ውስጣቸው ትክክል አይደለም ይላቸዋል። ይገርማቸዋል። እሺ፣ ባጭሩ ሕሊና ምን ትመስላለች? አውሮፕላን ውስጥ የተቀመጠ black box ትመስላለች። Black box ታውቃላችሁ? Black box ማለት አውሮፕላን ውስጥ የሚቀመጥ ዕቃ ነው። እንደዚህ ጥቁር ነው፣ የተበየደ ነው እና ባትሪ አይሞላም፣ የምድር ቴክኒሻኖችም አያስተካክሉትም። አደጋ ሲፈጠር ብቻ በዚህ ቴክኒሻን የሆኑ ሰዎች ሚስጥሩን እንዲያውቁ ተደርጎ ነው የተሰራው። አውሮፕላኑ ቢከሰከስ black box አይፈርስም፣ shock absorber አለው። አውሮፕላኑ ባህር ውስጥ ቢገባ black box አይሰጥምም፣ ይንሳፈፋል። እሳት ቢቃጠል አይቃጠልም። በጣም ትንሽ ቋት ነች፣ ግን መረጃ ሁሉ የምትይዝ ነች። ስለዚህ ፓይለቱ መሬት ካሉት ጋር ያወራውን፣ ከጎኑ ካሉት ጋር ያወራውን፣ በስንት ከፍታ አለ፣ በስንት ፍጥነት ነው የሚሄደው፣ አውሮፕላኑን የከሰከሰው አክራሪ ነው፣ የሞተር ብልሽት ነው፣ መብረቅ ነው፣ ተራራ ነው፣ ምንድን ነው? ህሊና ባክሽ ንገሪን፣ black box ንገሪን ብለው በኤሌክትሪክ መጋዝ ይቆርጧታል። እዚች ውስጥ የመረጃ ቋት አለች፣ ህሊና ትባላለች። አይደለም? ኢየሱስ ምን ያደርጋል? ያችን ህሊና ያወጣና ይሰካታል። በአቶ ከሌ ወይም ወይዘሪት ከሌት ምድር ላይ ተፈጥራ እስክትሞት ምን አደረገች? On ያደርጋታል። ትጀምራለች ህሊና። ጌታ ኢየሱስ መስከረም 1 1 ሰዓት ያደረገውን፣ ጥቅምት 2ማ ተውስለው፣ ህዳርማ ልነግርህ አልችልም። ዝግዝግ ነው የምታደርገው። አፏን ማፈን አትችሉም፣ ጉቦም አትሰጧትም። የሰራት ያቃታል እውነት እንደምትናገር። ህሊና ትናገራለች። ከህሊና መደበቅ ማን ይችላል ወገኖች ሆይ? አየ፣ የሰው ልጆች ህሊና ላይ ተመርኩዞ ይፈርድባቸዋል ማለት ይሄ ነው እኮ። በጌታ ፊት እንድትረዳን እንድታግዘን የተሰጠችው ህሊና ኮፍያዋን ቀይራ ከሳሽ ሆና ቁጭ ትላለች። ዝብዝብ አድርጋ ነው የምትናገረው። Every መረጃ ቀርጻለች። ስለዚህ ነው ጳውሎስ በእግዚአብሔርና በሰው ፊት ንጹሕ ሕሊና አለኝ፣ ልጄ ጢሞቴዎስ ንጹሕ ሕሊና እንዲኖር ትጋ፣ በክርስቶስ ደም የታነጸ ንጹሕ ሕሊና አለን። ስለ ሕሊና ከ200 ጊዜ በላይ ተጽፏል Bible ላይ። ሆኖም ስለኛ አይደለ እኮ የምነግራችሁ፣ ከምን ጉድ እንዳስመለጠን ነው የምነግራችሁ። መጎብኘት ማለት እግዚአብሔር ምን ዕዳ እንደሻረልን ከምን እንዳስመለጠን ልነግራችሁ ብዬ ነው ሕሊናን ያመጣሁት። በዚህ በአንድ ሰው በኢየሱስ ዙፋን ፊት በቆመው ሰው ላይ የሕሊና የክስ መዝገብ ሚዛን ይቀመጥባታል። ሕሊና የተናገረችውን በሙሉ ኢየሱስ ሚዛን አለው። አየህ፣ በሰማይ ሚዛን አለው፣ ቁጭ ያደርግለታል። ኦ ጌታ ሆይ ፍርዴን ጨረስኩ። አረ ይቀጥላል brother። እንዲያውም እዛ ክፍሉ ላይ ማቴዎስ ወንጌል ምዕራፍ 12 ቁጥር 36ን ታውቁታላችሁ። እውነት እውነት እላችኋለሁ ሰዎች ስለሚናገሩት ከንቱ ቃል በፍርድ ሰዓት መልስ ይሰጣሉ አይደለም የሚለው። እውነት እላችኋለሁ ሰዎች ስለሚናገሩት ከንቱ ቃል ሁሉ ሁሉ በፍርድ ሰዓት መልስ ይሰጣል። ደደብ የሚል፣ ጨርቃም የሚል፣ ደንቆሮ የሚል ሁሉም የተጻፈ ነው፣ መልስ ይሰጣል። እሺ ምን ማለት ነው? መልስ ይሰጣል። እከሌ ለምን ደንቆሮ አልከው? አስረዳኝ አይደለም እኮ፣ ለዚህ ቃል ተመጣጣኝ ቅጣት ይመዘንልሃል ማለት ነው። ከሞት በኋላ ክርክር ማሻሻያም የለውም። ሰዎች ስለሚናገሩት ከንቱ ቃል በዚሁ በአንዱ ሰው በኢየሱስ ፊት በነጩ ዙፋን ፊት የክስ መዝገብ የተገለጠበት አንደኛ የክስ መዝገብ የህሊና ክስ መዝገብ ነው። ሁለተኛስ የከንቱ ቃል የክስ መዝገብ ይተረተርለታል። እኔ እንዲያውም መላእክት የሚጽፉ ነው የሚመስለኝ። ምክንያት አለኝ፣ በኋላ ጥቅሱን ነግራችኋለሁ። ቀለም አያልቅም፣ ወረቀት አያልቅባቸውም። የማያንጽና ከንቱ ቃል በሙሉ የተቀለመ ነው፣ የተጻፈ ነው፣ የተቋጠረ ነው። አታምኑ። እኔ አንዴ መገናኛ አካባቢ ሳገለግል ሰዓት ረፈደብኝ። ለምን? ወደ 5 ኪሎ መካነ ኢየሱስ ደግሞ ሰርግ ሰብካለሁ። ሳይ ሙሽሮቹ ሊመጡብኝ ሆነ። እባክህ መኪና ስለሌለኝ በፍጥነት አድርሰኝ አልኩት። ያገለገልኩትን አንዱን ሰው፣ አረ ቄስ ለአንተ ነው ደግሞ ችግር የለውም፣ እያበረርኩ ነው የምወስድህ አለኝ። በጣም ጥሩ አመሰግናለሁ። ከመገናኛ 4 ኪሎ ገባው ማለት ነው። ከፊት እኔን ሰርግ ላይ እንድሰብክ ለማድረስ ሲፈጥን ታውቃላችሁ፣ ሚኒባስ ጥልቅ አለበት። ደደብ አለ። አንድ አልኩ። ከዛ አንዱ ክላክስ ሲያደርግለት ዘግቶበታል። እውር አለው። ሁለት አልኩ። አታምኑ። እየፈጠነ ነው የሚሄደው። ፍሬቻ ወደዚህ አሳይቶ ወደዚህ ሲገባ ደንቆሮ አለው። ሶስት አልኩ። ምን አለፋችሁ ልክ 6 ኪሎ ስደርስ 15 ስድብ ቁጭ አድርጓል። በኋላ እኔ አልነገርኩትም። ሳይ እድሜውን ገመትኩ፣ ወደ 60 ይሆናል። እሺ፣ በቀን 15 ስድብ እና አባዛውት፣ 15 በ365 በ60 ዓመት ሳባዛው ጆንያ ሞላ። ለካ በእግዚአብሔር ፊት ቀልድ የለም፣ ጨዋታ የለም፣ ፌዝ የለም። አንደበታችን የኛ ነው የሚሉ አይደለም፣ ለአንደበታቸው አርነት የሰጡ፣ ሞትና ሕይወት ምላስ ላይ እንዳለች፣ ፍጥረት ዓለምን የምታወድም የጦር ዕቃ እንደሆነች፣ አንደበትን የሚገዛ ሁሉን እንደሚገዛ የማያውቁ ብዙ አሉ በቅዱስ ቃሉ። ይገርማችኋል። በእግዚአብሔር ላይ ክፉ ቃል የሚናገሩ፣ በነገስታት በባለስልጣናት ላይ ክፉ ቃል የሚናገሩ፣ አንደበታቸውን አርነት ያወጡ፣ ፌስቡክ አክቲቪስት ምን ዩቲዩብ ክፈት ሄደው በጣም አርነት ለቀውታል። ያው ፍርድ ቤት ዳኛ ፊት ላይቆሙ ይችላሉ። የሰማይ አምላክ ዳኛ ፊት እያንዳንዱን ቃል ከንቱ ቃል መልስ ይሰጣል። እንደዚህ እኮ ነው የተጻፈው። አሁን እኮ ማካፈላችሁ ልባችሁ ትርታ እንዳይጨምር ከምን ጉድ እንዳወጣን ኢየሱስ ልነግራችሁ ብዬ ነው። የህሊና የክስ መዝገብ ሳያልቅ የከንቱ ቃል የክስ መዝገብ ደግሞ ቁጭ ይልልሃል። መስከረም 1፣ 2፣ 3 ግጥም የማትረቢ፣ አንቺ ደደብ፣ አንተ እውር፣ ሁሉም የተጻፈ ነው። ሰውን የሚያረክስ ከሰው የሚወጣ ከንቱ ቃል ሁሉ መልስ በጌታ ፊት ይመዘናል። እሺ፣ ከሰዓቱ አንጻር አንዱን መዘንኩላችሁ። የከንቱ የህሊና ክስ፣ ሁለት የከንቱ ቃል የክስ መዝገብ። ያው ኢየሱስ ሚዛን ላይ ቁጭ ይላል። በአንድ ሰው እኮ ነው የሁሉ ጣጣ። ጨረስኩ ጌታ፣ ክስ መዝገቤን ይቀጥላል። ታውቃላችሁ፣ የተሰወረ የክስ መዝገብ አንደኛ ቆሮንቶስ 4:3፣ መክብብ 12:14፣ የመጨረሻው የመክብብ መጽሐፍ ቁጥር። አንተ ጎበዝ የምትፈልገውን ሁሉ ደስ ያለህን አድርግ፣ በመጨረሻው ቀን ለተገለጠና ለተሰወረ ሥራ በክርስቶስ በእግዚአብሔር የፍርድ ፊት እንድትቆም መልስ እንድትሰጥ እወቅ ይላል። የተሰወረ፣ ኢየሱስም በሉቃስ ላይ ምን ብሏል? የተሰወረ የማይገለጥ፣ የተከደነ የማይታወቅ ምንም የለም። በስውር በጓዳ ያደረግከው በአደባባይ ለፍትህ ይቆማል። በመኝታ ሐሳብ እንኳ ንጉሥን አትማ፣ ወፎች ቃልህን እንደሚወስዱ እወቅ ይላል። ወፎች ምንድን ናቸው ታውቃላችሁ? በመኝታ አየ የተሰወረ። ስለዚህ ነው ጳውሎስ ስውር ነገር ትያለሁ የሚለው። ለምንድን ነው? ኩላሊትና ልብን የሚመረምር የዘላለም አምላክ። አየ ሚስት ሳታይ፣ ባል ሳያይ፣ ፓስተር ሳያይ፣ አገር ሳያይ ለብቻ ምትሃታዊ ወንጀል ሰው ይሰራል። እግዚአብሔር እንደ ፖሊስ ተደብቆ ካሜራ እንደሚያነሳ የትራፊክ ፖሊስ አይደለም። አይኖቹ በምድር ሁሉ ናቸው። ጉድጓድ ቢገባ ማምለጫ የለውም። የልብህን ሐሳብ ሁሉ የሚመዝን፣ ኩላሊትና ልብህን የሚፈትሽ፣ ነገር ሁሉ የተራቆጡለት የዘላለም አምላክ ፊት ሰው ይቆማል። በስውር የሰራው ዶሴ ለብቻው ይከፈትለታል። አለ የተሰወረ ይገለጣል፣ የተከደነስ ይታወቃል። ሁሉ ወደ ብርሃን ይመጣል። አራት ነጥብ። ይሄን ጌታ ኢየሱስ ተናግሯል። ሰዎች international auditor የማያገኘው አሻራ ዱካ የሌለው ምትሃታዊ ወንጀል ይሰራሉ። ዶሴ ተከፍቶለታል። ስውር ስራ ተብዬ በጌታ ፊት የህሊና አለ፣ የከንቱ ቃል አለ፣ የስውር ስራ መዝገብ ተከፈተበት። ኦ ያ መዝገብ ታውቃላችሁ፣ ሚዛን ላይ ተቀመጠ። ሶስት በሉ፣ ሶስቱ ልንገራችሁ። የህሊና የክስ መዝገብ፣ የከንቱ ቃል የክስ መዝገብ፣ የተሰወረ የክስ መዝገብ። አየ ኪሎ እየጨመረ ነው ቅጣቱ። የመጨረሻ አንድ ነግሬያችሁ ልጨርስ። የተገለጠ ስራ የክስ መዝገብ። ይህንን ጥቅስ የምትፈልጉ ከሆነ አንደኛ ቆሮንጦስ 6:9 ላይ ማየት ትችላላችሁ። ምን ማለት ነው የተገለጠ? በአደባባይ በትዕቢትና በድፍረት በጠራራ ፀሐይ ይሰክራሉ፣ ይሰክራሉ። በጠራራ ፀሐይ ጉሮሮን በካራቴ ብሎ ይደፋሃል። አዲስ አበባ ውስጥ አሁን ተጀምሯል። በጠራራ ፀሐይ ምኑን እንደሚመቱት አታውቁም፣ ይዘረራል። አየ እና በትዕቢትና በድፍረት ቢንላደን ያደረገው፣ ኢዲ አሚን ያደረገው፣ ሂትለር ያደረገው፣ አስደግፈው ግንብን አስደግፈው የሚረሽኑ፣ አየ ጠመንጃ በእጃቸው ያለ በትዕቢት የተሞሉ በጣም murderer ጨካኞች ምድር ውስጥ አሉ። በድፍረት ስላደረገው የድፍረት ኃጢአት የሚል ለብቻው ዶሴ ተከፍቶለታል። አታምኑ። መሳፍንት ላይ አንድ አዶቤዜቅ የሚባል ንጉሥ አለ እና ጦርነት ያደርግና ያሸነፋቸውን አገር ነገስታት ይይዛል። ያው በሽጉጥ ግንባራቸውን ብሎ ቢገለው ጽድቅ ነበር። ምን ያደርጋል? የእጅና የእግራቸውን አውራ ጣት ይቆርጥና ቤተ መንግስት ያስቀምጣቸዋል። 70 ነገስታት ነበሩ እንደዚያ ያደረጋቸው። አየ እኔ አሁን የእጄን አውራ ጣት ብትቆርጡኝ በአራት ጣት መብላት አልችልም። በጣም ከባድ ነው። የእግሬን አውራ ጣት ከቆረጣችሁማ ቆሜ መሄድ አልችልም። ምንድነው እንደ ዶሮ መንፈራፈር ነው በቃ። 70 ነገስታት ያመጣና ቁርስ ይሰጣቸዋል በሳህን። ለመብላት ሲንፈራፈሩ እንደ ሰርከስ ይስቃል። በሰው ስቃይ ይስቃል። አታምኑ። ኢትዮጵያ ውስጥ አልሰማችሁም? እንትኑ ላይ እንትን አንጠልጥለው እንደዚህ አድርገው ስንት ግፍ እኮ እንዳለ ልነግራችሁ አልችልም። በዚህ ጉባኤ በእርግጥ የሚመጥን አይደለም ግፉ። ዘቅዝቀው አሰቃይተው፣ እኔ አንዱ ነግሮኛል። ላስኪት ውሃ፣ እቺ የስ ውሃ ላስኪት አንድደው እያንጠባጠቡ እጅና እግሬን አስረው ጓደኛዬን እፊቴ እያንጠባጠቡ ጠብሰው ገደሉት። ኢትዮጵያ ውስጥ አታምኑ። ይሄ እኮ ለእናንተ ግርምት አይፈጥርም። በዜና የምንሰማው በድፍረትና በትዕቢት በስላሴ አምሳል ሰዎች ልጆች ላይ ግፍ የሚያደርጉ አሉ። ተመዝግቧል። አንዲት ጸጉር ብትነቀል ተመዝግቧል። እግዚአብሔር ኦዲት ያደርጋል ልጆቹን። ወፍ፣ አንድ ወፍ ብትወድቅ እንኳ አምላክ ያውቃል። አንድ በሬ የሰውን ልጅ ወቅቶ ቢገድል ቀጥቅጣችሁ ግደሉት። በምሳሌ የተፈጠረውን ሰውን ደም አፍስሷልና ደሙን አፍስሱት። የማንን? የእንስሳውን አይደለም የሰው። በሬውን ቀጥቅጡና ግደሉ። ሰው እንዴት ክቡር እንደሆነ ልነግራችሁ አልችልም። በሰው ላይ በግፍ የተሰራ የዘላለም አምላክ አይለቅም። እንባ ጠባቂ ፍርድ ቤት እኮ ላይሄድ ይችላል። ያ ድሃ ሰው የፈጠረው አምላክ በሰማይ መዝግቦታል። ማንም አያመልጥም። ልነግራችሁ አልችልም። የምድር ሁሉ ጉልላት ከፀሐይ ከምድርና ከዚች ከፕላኔት ሁሉ በላይ አንድ ሰው ዋጋ እንዳለው ልነግራችሁ እችላለሁ። የሰው ዋጋ እጅግ ታላቅ ነው። በምሳሌ ፈጥሮታል። መንፈሱን ሰጥቶበታል። ታውቃላችሁ፣ ቃሉን ሰጥቶታል። ልጁን ሰጥቶታል። ሰው እንደ ሰው ክቡር እኮ የለም። በሰው ልጆች ላይ ኢፍትሐዊ ነገር ያደረጉ፣ በድፍረት ወንጀል የሰሩ የድፍረት ሕግ ይጠብቃቸው። አንዱ ሳሙኤል አጋግ ይባላል። እየተንቀጠቀጠ መጣ። ሳሙኤል ምን አለው? አጋግ፣ ከመሞት በፊት ትንቢት ልንገርህ፣ ብዙ እናቶችን ልጅ አልባ ሰይፍ አድርጋለች። ብዙ እናቶችን ልጅ አልባ ያደረገ ነው ያንተ ሰይፍ። ሕፃናትን ገድለሃል። በእግዚአብሔር ፊት ቆራረጠው ይላል። በምድር ነው የቆራረጠው። በምድር በሰማይ ይጠብቀዋል። ኦ በጣም ከባድ ነው ወገኖች። እሺ አሁን በአንድ ሰው እኮ ነው። ከሰዓቱ አንጻር ይሄን ልለፈው። አምስት የክስ ሚዛን ሆነ። አየ በአንድ ሰው እኮ ነው። በአንድ ሰው ምናልባት በዚህ ሰው በሉ ይሄ ሰው፣ እቺ ሰው፣ ይሄ ሰው ወይ ወንድ ወይ ሴት ትሆናለች። አምስት የክስ መዝገብ ተመዘነበት። ከዛ ምን አለ ራእይ ላይ? ሰውየው እስከ ስራው ወደ ሲኦል ይጣላል። ሌላ ሰው ይመጣል፣ ይመዘንና ወደ ሲኦል ይጣላል። ሌላ ሰው ይመጣል፣ ይመዘንና ወደ ሲኦል ይጣላል። ለምን? ኢየሱስን ስላላመነ ከዚህ የፍርድ ዙፋን ችሎት የሚያስመልጠው የለም።
በሲኦል ቅጣቱ አንድ ነውን? አይመስለኝም። የኪሎ ክስ መዝገቡም አንድ አይደለም፣ ስራች ቅጣታቸውም አንድ አይመስለኝም። ፍንጭ ልሰጣችሁ እችላለሁ፣ ዝርዝር ባላጠና። ወዮልሽ ቤተሳይዳ፣ ኮራዚያን፣ ኢየሱስ ብዙ ብዙ ወራት የሰበከባቸው ከተሞች በፍርድ ሰዓት ለሰዶምና ለገሞራ ይቀልላታል። ለምን? ሎጥ አንድ ቀን ነው የሰበከው፣ እዚህ ግን አምላክ ነው የሰበከው ብዙ ቀን። ጲላጦስ እጅ በመታጠብ የምታመልጥ ይመስልሃል? አታመልጥም። ሆኖም በፍርድ ሰዓት ከአንተ ይልቅ አሳልፎ የሰጠኝ ይብስበታል። ይሁዳን ማለት ነው። አየህ፣ ከጲላጦስ ይልቅ ይሁዳ ይብስበታል። ብዙ ከተሰጠው ብዙ ይጠበቃል። አንድ ሰው ለማዳን በምድር ሁሉ ትዞራላችሁ፣ ከዳነ በኋላ ሁለት እጥፍ የገሃነም ልጅ ታደርጉላታላችሁ። ምን ማለት ነው? ይብስበታል፣ ይቀልለታል፣ ሁለት እጥፍ ነው። ምን ማለት ነው? በሲኦል ውስጥ እንደ ስራቸው መጠን ይቀጣሉ ማለት ነው። እንዴት ይቀጣሉ? እኔ አላውቅም በእርግጥ። እሺ እኛስ ተመልከቱ፣ በጣም የምወደው ቃል አለ። ቆላስይስ ምዕራፍ 2 ቁጥር 14 ላይ በሙሉ ይሄ ዕዳ አለብን እኮ፣ የውርስ ዕዳ፣ የቃል ዕዳ፣ የተሰወረ ዕዳ፣ የተገለጠ ዕዳ፣ የህሊና ዕዳ አለብን። ግን የክስ መዝገባችንን ይላል ቆላስይስ 2:14 የተጻፈውን የዕዳ ጽሕፈታችንን፣ የቱን ዕዳ ጽሕፈት? እነዚህን አሁን ያልኳችሁን፣ አሁን የዘበዘብኩትን፣ ሌላም ያልተናገርኩትን የክስ ዕዳችንን በሙሉ ኢየሱስን ስናምን ደመሰሰው። ሃሌሉያ! አስመለጠን እኮ ማለት ይሄ ነው። ከግብፅ ከብረት ምጣድ ከምትመስል፣ ከጋለ ብረት ምጣድ ከምትመስል ከፈርዖን እጅና ከግብፅ አዳንኳችሁ አወጣኋችሁ የሚለው እኮ ዮሴፍ እሱ ነው። እግዚአብሔር ከነጩ ዙፋን ፍርድ በኢየሱስ አስመለጠን። ሃሌሉያ! በኢየሱስ ለሚያምኑ ኩነኔ የለባቸውም። ዕዳችንን ከፈለው። ሃሌሉያ! አየህ፣ ምስራቅ ከምዕራብ እንደሚርቅ ዕዳችንን አራቀው። በክርስቶስ ውስጥ ሆነን በእግዚአብሔር አብ ፊት ቀረብን። በስጋው በኩል አመለጥን። እሱ ተገረፈ። የኖህ መርከብ እንደተሰቃየች ኢየሱስ ስለኛ ተሰቃየ። በውስጡ ላለነው ጠብታም አልነካን። ጉበንና መቃኑ ደም ተቀብቶ እንዳመለጡ እስራኤላውያን ኢየሱስ ታርዶ በደሙ አስመለጠን። አሜን። ይሄ እኮ ነው ጎበኛችሁ አስመለጣችሁ የሚለው እኮ ይሄ ነው። ከነጩ ዙፋን ፍርድ አንቀርብም እኛ፣ ኢየሱስ ፈጸመልን ማለት ነው። አይደለም፣ አስመለጠን፣ ከዚህ እሳት ውስጥ አስመለጠን፣ ልጅ አደረገን። በሕይወት መዝገብ ስማችን ተጻፈ። ከክስ መዝገብ ከነጩ ዙፋን ኢየሱስ አስመለጠን ማለት ነው። ኦ ከዚህ የበለጠ ጉብኝት ምን አለ ወገኖች? ሆይ በክርስቶስ ላለን እኛ ዕዳችንን ሁሉ ተደመሰሰልን። ይሄ እኮ እንደ እብድ እኮ የሚያስጮህ በእውነት ነው ወንጌል። ከሚያንቀጠቅጥና ከሚያስፈራው የሲና ተራራ አልቀረባችሁም ይላል። አየህ፣ በክርስቶስ ተሰውረን እኮ ነው ያመለጥነው እንጂ ተመዝኖ ተሰፍሮ ቢሆን አለቀልን ወገኖች። ይህን የምነግራችሁ ለወንጌል ስብከት ካልረዳ በቀር እኛን አስመልጦናል ጌታ። እግዚአብሔር ይጎበኛችኋል፣ ያወጣችኋል። አየህ፣ ከምን አወጣን? ከሰይጣን ልጅነት አወጣን። ከምን አወጣን? ከፈርዖን ከሚበልጠው ከአጋንንቶች አወጣን። ከምን አወጣን ወገኖች ሆይ? ከውርስና ከግብር ኃጢአታችን አወጣና፣ ከፈለልና፣ ተከፍሎልናል። አሜን፣ ተከፍሎልናል። እንደ አይኑ ብሌን ይጠብቀናል። አሁን እኮ ያወጣንን ነው የነገርኳችሁ እንጂ ያደረሰንን አልነገርኳችሁም። ሌላ ያደረሰን የሚያስገርም ብጽዕና አለ። ይሄ የነጩ ዙፋን ፍርድ ይባላል ያስመለጠን። የሚያደርሰን ደግሞ ወደ ወንበር ነው፣ ወደ ወንበር ችሎት ነው። የወንበር ችሎት ምን እንደሆን በኋላ እናጠናለን። እና የህይወት ምስክርነት ነግሬያችሁ ነው የምጨርሰው። የዛሬ 30 ዓመት የሆነ ታሪክ እግዚአብሔር ከምን ጉድ እንዳስመለጠን ብቻ ሳይሆን እንዴት እንደሚጠብቀንም ነው። እና ለአንድ ታላቅ ባለስልጣን ሴት ወንጌል ሰበኳት። እንግዲህ ያኔ አስቡት፣ በኢህአዴግ ዘመን ነው። እሷ ጌታን ተቀበለች። እና አዲስ ክርስትና ታውቃላችሁ፣ እንደ እብድ ነው የሚያደርጋችሁ። ከእኔ በልጣ ቁጭ አለች። ኢየሱስ ነው በአፏ ላይ፣ ቃል ነው በአፏ ላይ። ስለዚህ ያ ባለስልጣን ዘፈን ከፍቻለሁ፣ በስክስታ ግዥኝ፣ አንተው እስክስ በል፣ እኔ ኢየሱስ ነኝ። ጫት ልቀም ነው፣ ቡናውን አሟመቅ ይለኝ፣ ራስህ ቡና፣ እኔ ዕጣን ጫስ፣ እኔ የኢየሱስ ነኝ። ማን ነው ሚስቴን አልጫ ያደረግብኝ ብሎ ደህንነት security ላከብኝ። እና ነገሩት። የሆነ ቀጫጫ ሰው ነው እሱ ነው ኢየሱስ ምናምን እያላት ሚስትን የበረዛት አሉት።
እና ያኔ ሰውነቴ በጣም ደካማ ነው፣ እንዳሁኑ አይደለሁም። ለካ ወደ ጠንቋይ ቤት ሄደብኝ ማለት ነው። ምንም ሊያደርገኝ አልቻለም። ወንጀል አልሰራውም፣ አያስረኝም። እና ለጠንቋዩ የፈለግከውን እሰጥሃለሁ ግደለው አለው። እና ይሄን አምጣ፣ ይሄን አምጣ፣ ይሄን ቀባ፣ ይሄን ሰካ አለው። ሁሉን አደረገ። እና እኔ ተንበርክኬ ስጸልይ ጥቋቁር ረጃጅም ሰዎች ያሳድዱኛል። እና አንዱን በህልሜ ለምንድን ነው የምታሳድደኝ ስለው አቶ ከሌ ጠንቋይ ቤት ሄዶ እንድንገል ልኮን ነው አለኝ። የወረወረው ቀስት ይንከባለላል፣ የወረወረው ይንከባለላል። ብንንስል ጸሎት ላይ ነኝ። አሃ አቶ ከሌ ከኔ ጋር ጉዳይ አለው አልኩ። አልነገርኳትም ለሷ። ለምን? በጣም ስለምትወደኝ ልትፈታውም ትችል ይሆናል። እና ጭጭ አልኩ። ስጠባበቅ ስጠባበቅ ይኸውልህ ባሌ ያ ሁሌ ስሙን የምታነሺውን ጥሪው እራት ልጋብዘው ብሎ በሚስቱ መልእክት ላከልኝ። አረ ባሌ ዛሬ ግብዣ ጋብዘዋል ቤቱ አለችኝ። መጣው በዩ እና ቤቱ ሄድኩ። ትልቅ ቤቱ እንደ ቤተ መንግስት ነው። ሚስትየው ክርስቲያኗ ምግብ ትሰራለች። እሱ ውጭ በር ላይ ጠበቀኝ እና እንኳን ደህና መጣህ አለኝ። አንተ ነው የጠራኸኝ፣ እንኳን ደህና ጠበቀኝ። ምንድን ነው የሚያኮሳትረው እንዴ? ግብዣ ጠርቶ መኮሳተር አለ እንዴ? በልቤ እኮ ነው የምለው። ልክ ወታደር ነው፣ እንደ ወታደር ነው። እንኳን ደህና መጣህ አለኝ። እንኳን ደህና ጠበቀኝ። ያኔ ልጅነትም ስላለ ታውቃላችሁ፣ እልህ ያዘኝ። በኋላ ገብቼ በላው፣ አይበሉ በላው፣ ደስም አላለኝ። ፊቱ እንደተቋጠረ ነው። ለእሷ ስል ጠጣው ቡናና ወጥቼ ሄድኩ። ተመልሶ ጠንቋዩ ጋር ሄደ። እንድትገለው ብገብርልህ ከረባት አስሮ ራቴን በላለሁ። ይገርማችኋል። ይኸውልህ እኔ እኮ የእኔን መልእክተኛ ኤጀንቲዎች ልኬበት ነበር። እንኳን ሊገሉት ሊያዩት አልቻሉም። መላእክት በዙሪያው ተከበውታል አለው። በኋላ ይገርማችኋል። በቃ እኔ እኮ አንተ አምላክ ነህ፣ ትገላለህ፣ ታድናለህ፣ ኃይል አለህ ብዬ ነበር። የሚስቴና የእሱ አምላክ ከአንተ ይበልጣሉ እንዴ? ሁለተኛ አልገብርልህም፣ ኢየሱስ የምትለውን እቀበላለሁ አለሁ። በኋላ ድጋሚ ራት ተጠራው ማለት ነው። አረ ዛሬ ቤተ ዘመዶቹን ባለስልጣን ጓደኞቹን ጠርቶ ራት እንደገና ጋብዞሃል አለችኝ። መጣው በዩ እኔ ሆኖን እኮ አላውቅም። እዛችሁ በቀደም ያገኘኝ ቦታ ላይ ተገናኘ። አሁን ተቀይሯል። 45 ዲግሪ የእግዚአብሔር ሰው እንኳን ደህና መጣ። እኔም ስልጣኑን አክብሬ እንኳን ደህና ጠበቅከኝ አልኩት። አለቀ። እራት በላው። ከዛ ከበሩ ወደ ራት ቤት ሊወስደኝ ሲል ረጅም ነው ግቢው። ይኸውልህ ለሚስቴ አትንገር እንጂ ንስሐ አለኝ አልኩት። ንስሐን ለእግዚአብሔር አውርድ አልኩት። አይ የኔ የተለየ ነው፣ ራሴ ይቅር ካላልከኝ እግዚአብሔርም ይቅር አይለኝም አለኝ። ምንድን ነው ኃጢአት ምንድን ነው? ሚስቴን ይሄ ጸረ ጴንጤ ምናምን አረክብኝ ብዬ ልገል ጠንቋይ ቤት ሄጄ ያው እነሱ ሞክረው ኧረረረ ያንተ አምላክ ኃይለኛ ነው በመላእክ ተከባሃል አለኝ። ማን የተከበበው? እኔ ያልኩት አንተ አለኝ። ሰውነቴ እዛው ጨመረ። እንዴ እኔም አውቀው ከነዚህ ሕፃናት እነሱን የሚጠብቅ መልአክ አለ። ለአንድ ቅዱሳን አንድ መልአክ እንዳለ ነው የማውቀው። ግን መላእክት እንደሚሰፍሩ የነገረኝ ያው ሰውየው ነው። ለካ ብዙ መላእክት ዙሪያ ያሉ እና ተንበረከከ እዛው። ጌታ ያንተን ጌታ እቀበላለሁ አስቀብለኝ አለኝ። ያው አዲስ ነው ተቀበለ ኢየሱስ ብዬ ንስሐ አስገብቼ ጌታን ተቀበለ ማለት ነው። ወይ ጉድ አልኩ። ጌታ ኢየሱስ ከነጭ ዙፋን ማዳን ሳያንስ፣ ዕዳ ጽሕፈቴን መደምሰስ ሳያንስ፣ በምድር ላይ እንደ ብሌን ማየት በእጅ መዳፍ መቅረጽ ሳያንስ መልአክ መድበህልኛል እንዲህ አልኩ። በእውነት አሁን በዚህ ጉባኤ ተብታቢ ደጋሚ የምትፈሩ፣ ይሄ በረሮ ምናምን ድንገት እንደምትሞቱ የምታስቡ እግዚአብሔር ይቅር ይበላችሁ። በመዳፉ ተቀርጸሃል። Brother፣ መጎብኘት እኮ ይሄ ነው። የእግዚአብሔር ልጅ ሆነሃል። በሰማይ ርስት ተጠብቆልሃል። አሜን።
አየህ፣ ህብረትህ ከራሱ ከአብ ከወልድና ከመንፈስ ቅዱስ ጋር ህብረት ያለህ፣ ቅዱስ መንፈስ ያደረብህ፣ አየህ፣ እንደ አይኑ ብሌን የሚያይህ፣ 24 ሰዓት መላእክት በዙሪያ፣ የእግዚአብሔር ክብር በውስጥህ አለ። ኦ መጎብኘት እኮ እሱ ነው ወገኖች ሆይ። እነዛ የሰማይ መና በሉ፣ ደግሞ ተራቡ። እኛ ግን የሰማይ መና ክርስቶስን የምንበላ ስጋና ደሙን ሰጠን። እዛ ማርና ወተት ነው የምታውቁት፣ ያው መካከለኛው እስራኤል። ኦ የእኛ ማርና ወተት በሰማይ ተጠብቆልናል ወገኖች ሆይ። ከሲኦል ያስመለጠን፣ ልጁ ያደረገን፣ በሕይወት መዝገብ ስማችን ጽፎ ከእኛ ጋር ኅብረት ያደረገ የዘላለም አምላክ የተባረከ ይሁን። አስመለጠን ኢየሱስ። የጠበቀልን ከሰዓት ነግራችኋለሁ። የተጠበቀልን ደግሞ አለ የሚያስገርም። ያመለጥኑን የነገርኳችሁ፣ የተጠበቀልንን የሚያገባንን ደግሞ ከሰዓት እናወራለን።